የሁለተኛ ደረጃ መምህር ሲሆን ሲሆን ሌላውን የማህበረሰብ ክፍል መደገፍ፣ መምከር፣ ማበረታታት የወትሮ ስራው ነበር። በአንጻሩ በትግራዩ ጦርነት ወቅት መምህር ሆና ተደጋጋሚ መደፈር ደርሶባት ብርቱ የጤና ችግርና የስነ ልቦና ስብራት አጋጥሟት እናትና ሁለት እህቶቿም የመደፈር ጥቃት ሰለባዎች ናቸው። እስኪ ባለታሪካችንን አዳምጧት።
የተወለድኩበት ወረዳ ጠለምት ነው። እዛ ኩነታት የነበር ነው ደግሞ ቃፍታ ሁመራ ጣቢያ ትርካን ይባላል። እዛ ኩነታት ሲፈጠር ደግሞ ከቤተሰብ ጋር ነው የነበርኩኝ እኔ፣ እናቴ፣ ሁለት እህቶቼ እና አባቴና የቀሩ እኳ ሌላ ቦታ በበረሃ በእርሻ ቦታ ነበሩ። ጥቅምት 24 ነው የተፈጠረው ኩነታት። ከዛ ጥቅምት ህዳር እያልን ከዛ በረሃ ሁልን ወጣን ወደዛ በረሃ። ለምን ያ ኩነታት እስከሚረጋጋ ግን አልተረጋጋም። በቃ አማራጭ የነበረን ሁሉ ሰው በቃ ወደ የተወለደበት ሀገር ተፈናቀለ። እኛ እንደዛም ተፈናቀልን። ስንፈናቀል እናቴ፣ ሁለት እህቶቼ ከእኔ ሶስት ማለት ነው። በአንድ ተነስተን እየመጣን ሳለን የመጀመሪያው የሰማነው ትግሬ የሚናገር ሻዕቢያ ነው የሚለው እኔ የተሰማኝ። ብዙ ነው የነበረው፣ ከ10 በላይ ነው። ከእነሱ እኔ ሳምንት ቆይቻለሁ። እና ከእናቴ እናቴ እኳ ወባ ነው የሚባል ተለውሳ በቃ ከኋላ ነው ሁላችን ተጠራቅመን ምን ጉዳት እንደደረሰ ያወቅኩት እንጂ እዛ ኩነታት ሆነን ምን እንደተፈጠረ እኔ እንደምን ህይወት እንደነበርኩ አላውቅም፣ አላስታውሰውም ጭራሽ። ከነሱ እኔ ተለይቼ ከዛ ሳምንት ቆየሁና ከዛ ጥሎኝ እዛ ቦታ ሄዱ። ከዛ በሰው የሚፈናቀል ሰው ይመጣል አይደል በጎዳናው፣ ከነዛ አድርጌ ወደምሰራበት አስተማሪኝ ቅድሚያ የነበርኩ አዲግራት ሆነስ ጋንታ አፈሹም ባህረ ሴታ በሰው በሰው ወደ አዲግራት የሚመጡ ሰው ነበርና ወደ አዲግራት መጣን። ከዛ አዲግራት ስንቆይ ኩነታት ጥቅምት ህዳር ነው የተነሳው፣ ህዳር 10 ቀን። ከዛ ጥቅምት፣ ህዳር፣ ታህሳስ ሚካኤል ደግሞ አዲግራት ደግሞ እንደዛ ተፈናቀል ሁሉ ሰው እና የምስተምርበት የነበርኩ ጋንታ አፈሹም ሆነ ባህረ ሴታ የሚባል ቦታ ወደዛ ደግሞ ሀደምነ ድጋሜ ማለት ነው። እዛ ቆየን ብዙ ሰዓት። ድጋሜ ደግሞ ህዳር ተፈናቅለን ጥር 2 ቀን ማለት ነው። እዛ መኖሪያ ሳለን ደግሞ ድጋሜ ማለት ነው። አስቢ፣ እነዛ አማርኛ ነው የሚናገሩ፣ መከላከያ ነው እኛ የምንለው። 12 አስተማሪ ነበርን፣ ወንዶች ሶስት፣ የቀረን ሴቶች ማለት ነው። ሶስቱ ባለትዳር ነው፣ የቀረነ ደግሞ ሴቶች ስንሆን አንድ ቤት ሁለት ሁለት ብቻዋ የነበረች ሁለት በብቻዋ ነበሩና ድጋሜ እዛ ደግሞ ጥቃት ደረሰን ማለት ነው። ከዛ ደግሞ ተነስተን ወደ አዲግራት ተረጋግቶ ፌዴራል ገብቶ ገለስ ነበረ። ወደ አዲግራት ደግሞ ተመለስን። በጣም ከባድ ነው ለመግለጽስ። በቃ እኛ ነው ይሄ ሁሉ ያለፍነው። እዛ ምን ደረሰ በዛ ጥቃት። እኔ ደግሞ የፊስቱላ ከዛ ከበረሃ ስመጣ መጀመሪያ ከሁመራ ነው የፊስቱላ ወር ሙሉ ነው የጨረሸን እየመጣሁ ከሁመራ አዲግራት በፊቱ ያውቃለሁ እያልኩኝ አይደል ወደ ስራ መጥቼ ነበር። 2011 ነው እሱ የሚያውቀው አዲግራት አካባቢ እና ከባድ ነበረ። እዛ ስልኩ አይሰራም። ሕክምና ብለን መቀለ ስንመጣ ብር ለማግኘት ሁለት ጥቃት ከደረሰን ማለት ነው። እዛ መቀለ መጥተን እኔ ያለሁ እናንተስ ብዬ ቤተሰብ አረጋግቼ በቃ ያለፈ አልፏል ብለን በቃ ዝም አለን። ከመጀመሪያ እስካሁን አስቢው እናቴ፣ ሁለት እህቶች፣ እኔ እዚህ የደረሰን ሴት በመሆንን ሌላ ደግሞ ሁላችን ጠለምት ነው ያልኩሽ የቀሩ ወደ እሱ መጡ። እኔ እዚህ አዲግራት ትልቅ ወንድሜ ነበር። ከዛ በኋላ የመጣና አብረን እንቆይን። መጀመሪያማ ትውልድ ጠለምት እያልኩሽ ከዛ የተማረን ከዛ ቤተሰቡ ደግሞ ወደ ቃፍታ ሁመራ ብለን ሄድን ለእንጀራችን ብለው ለለውጥ ብለን ሰፈራ የሚባል ነገር አይደል የነበረው ወደዛ ሄድን። ከዛ ደግሞ 2011 ጨርሼ በኮሌጅ አብይ አዲ በፊዚክስ መምህርት ነኝ። 2011 ነው የማውቀው አዲግራት። ከዛ ከቤተሰቦቼ ጋር እየተመላለስኩ ነው የነበርኩ እንጂ መምህርት ሳለሁ ቋሚ ቦታ አልነበረኝም አዲግራት። በጋ በጋ እዛ ሰርቼ ክረምት ደግሞ ወደ ምዕራብ ነው ወደ ቤተሰቤ ነው የምመለሰው የነበረ። ከዛ ሁኔታ ሲፈጠር እያልኩሽ በቅድሚያ የገለጽኩልሽ ደግሞ እየተመላለስኩ ያለው ከቤተሰቦቼ ጋር ሳለሁ ነው ሁኔታ የተፈጠረው። እና እዚህ ሲፈጠር በቃ አዲግራት ነው የቆየሁ። ከከተማው ተራክቶ ምናምን ሁለተኛ ከደረሰ ወደ ሕክምና እያልን አዲግራት ነበርና መጀመሪያ ከሁመራ ስንወጣ በረሃ ነው ያልኩሽ። በረሃ ላይ ስንመጣ ከእናቴ ጋር ከሁለት እህቶቼ ከእነሱ ደግሞ ለእኔ 5 ቀን ምናምን ሰሞን ከነዛ ለያዩን። ኋላ ነው ያወራ ነው እንዴት ነበር፣ ከየት ከየት ነው የሄዳችሁ አንቺ ብለው የጠየቁኝ በኋላ ነው። እና ቆየን ቆየን እና እዚህ ሁሉ አለፈ። መጀመሪያ በረሃ ነው የነበረ። በቃ ስንመጣ በእግራችን ነው፣ በቃ ዝም ብሎ ሰው እያደመ ያለ በእግራችን እየመጣን ከመንገድ ቆይተው ትግርኛ ነው የሚናገሩ የነበሩት እነሱ። ትንሽ ደግሞ በአማርኛ እየሰማሁ ነበርኩ። ስንት ነው አላውቅም፣ ለእኔ ህይወቴም አላስታውስም ጭራሽ። ከዛ ወር ቆይቼ እያልኩሽ ወደ ምን መጣሁ? አዲግራት። መጀመሪያ ሻዕቢያ ነው ትግርኛ ነው የሚናገሩ የነበሩት። ከዛ በጎን የሚሰማ አማርኛ ቋንቋ አለ ነበረ፣ ሁለቱም ማለት ነው። እንዴትማ በቃ የት ናችሁ? ፍሉይ ኃይል የት አለ? ምልሻ የት አለ? ደብረጽዮን የት አለ ነው የነበረ ጥያቄው። ከዛ እኛ አናውቅም እኮ ምንም አናውቅም፣ ምልሻ አናውቅም፣ ምንም አናውቅም፣ ፍሉይ ኃይልም አናውቅም። እኛስ ህብረተሰቡስ በቃ አናውቅም። እንዲያውም ተደናግጠን ነበርን። በቃ እንዴት ከእህቶቼ እናቴ የተለየው እኔ አላስታውስም። በቃ እሱ ወዴት ሄዱ እኔ ወዴት ነኝ አላውቅም ነበር። እሱም 2-3 ሌሊት ነው በቃ ተጠፋፍተኗ እዛ ቦታ እያለን እዛ አዲግራት መጣን። የተጠፋፋነ በቃ 3 ቀን አሉ ሂደዋል እያሉ አቆየና ከዛ በቃ የት ሄዱ አላውቅም። ከዛ በየራሳችን ነው መንገድ የመጣ ነው። እኔም የሚመጣ ሰው ነው የተማላኝ፣ እሷም በቃ ምን ኃይል አግኝቶ ነው ወዴት እንደሄደ አላውቅም። ብቻዬን ሰው አግኝቶ ነው የተማላኝ ወደዚህ አዲግራት የሚመጡ ሰዎች። እና እንደዚህ ብለን ስንቆይ ደግሞ ወደ ጠለምትም አልሄድኩም። ምክንያቱ እዚህ ስራ ቦታ ሁለት ሲደርሰኝ ጥቃት ደግሞ ወደ ሕክምና ምን ወደ መቀለ አዲግራቱም ታክሜ ቆየሁና 2014 ደግሞ ሄድኩ ወደ ቤተሰብ። ምንም ውጊያ የለ ምን የለ። ትንሽ ወንድሜ ገደሉት ወረዳ ጠለምት። ከቤተሰቡ በቃ 19 ወደ 20 ነው አመቱ፣ ትንሽ ነው። ሰራዊት ነበርክ ምናምን ብሎ ነው። ዞሮ ዞሮ እሱ አልተጋደለም፣ ትንሽ ነው በቃ አልወጣም። ትልቅ ወንድም የነበረና እንዲያም በዛ ኩነታት ምክንያት የአእምሮ መድኃኒት ይጠቀማል። ከዛ እሱ በተጎዳ በኋላው ደግሞ አምና ሰነ 2 ቀን ማለት ነው ደውለልኝ ነበር። ወደ ወልቃይት ሄጄ ወደ ሁመራ ሊመለስ ወደ ነበረበት ቦታ በጭንቀት ማለት ነው። በሽተኛ ነው ያ ልጁ እና የተመለሰ ደውለልኝ። እዚህ ነው የነበርኩ ሕክምና መቀለ አንድ አመት አሳልፎ በሰኔ 2 ቀን አንድ ጊዜ ነው የደወለልኝ። አለ የለም አላውቅም፣ ሁለቱም የለም። በአጠቃላይ ስናወራ ማለት ነው ከባድ ነው። ሁመራ መጣን ያልኩ በወር ደረስኩ አዲግራት። ከአዲግራት ደግሞ ሁለተኛ ተፈናቀለ ሰው። ሲፈናቀል ወደ ገጠሩ ነው የሚፈናቀለው የነበረው ከከተማው እየወጣ። ገጠር ደግሞ እኔ የማውቀው ብስራ ባህራ ሴት አጋንታ አፈሽ የሚባል ቦታ አለ። ወደዛ ነው የተፈናቀል ነው። ከዛ በምን በምን ተጠራቅመን 12 አስተማሪዎች ነበርን። የመንግስት መኖሪያ የሚባል ቤት አለ። እዛ ሳለን 2 ወር ነው 1 ወር 2 ሳምንት አካባቢ ከቆየን ደግሞ መከላከያ ገቡ ነው ወደ እሱ ደግሞ ወደ መኖሪያ። ምን ትሰራላችሁ አስተማሪዎች እያላችሁ ምናምን ምናምን ብሎ ደግሞ ወደ እኛ ባለትዳር ወንዶችም አጋፉት፣ እኛንም ድጋሚ ሁለተኛ ጥቃት ነው የደረሰን። ከዛ ወደ አዲግራት መልሰን ተመልሰን ወደ ሕክምና ወደ ሕክምና እያልን ነው የቆየን። ሳግሬ የሚባል ቦታ አለ ብዙ መከላከያ የነበረው አዲግራት ወጣ ብለን ወደ ባህራ ሴታ በጣም ጎወ ነው ቦታው። እዛ ብዙ መከላከያ ነበሩና ከሱ ነው የመጡ በሌላ ቦታ ነው አናውቅም፣ ብቻ መከላከያ ነው የመጡን። ጥር 2 ቀን ሆነ ሰንበት ሌሊት 3 ሰዓት አካባቢ ነው የመጡ። አድረው በቃ ባለትዳሮች የሚሰማ የለም፣ ወዮ ስጋትም አለ። ከህብረተሰቡ ማንም የመጣ ሰው የለም። እኛ ድጋሜ ነው ወደ አዲግራትም በኋላም ተመልሰን በቃ ጥቃት ከተፈጸመማ ምን እናድርግ ብለው በቃ በአንድ ነው የወጣነው። ሁላችን 12 ነበር እዚያ መናሪያ አዲግራት። ቦታው ደግሞ ተረጋግቶ ነበረ። ፌዴራል ገብተው አዲግራት እንደ ሁሉ ሰው ያውቃል። አስተማሪዎች እንደዚህ እንደዚህ ጥቃት ደረሳቸው እያለ ሁሉም ጋንታ አፈሹም አዲግራትም ሁሉ ከትንሹ እስከ ትልቁ ሁሉ ሰው ነው የሚያውቀው። በጃምላ የነበርና 12 አስተማሪዎች ነው እዛ ጥቃት የደረሰን ድጋሚ። የፊስቱላ ህመም ያጋጠመኝ እስከዛ ሙሉ በሙሉ አልታከምኩም፣ ግን በቃ ከሕክምና ሁሉም በቃ ሞክሬያለሁ፣ ግን ፊስቱላ በደንብ አልተወኝም። አሁን ባለትዳር ልጅም የ4 ወር ነው አሁን የወለድኩ ቀረባ ጊዜ በቅርብ ቀን ማለት ነው። እና የፊስቱላ ህመም ነው ያጋጠመኝ እዛ ኩነታት እስካሁን ሙሉ በሙሉ አሁን አስተማሪ ነኝ። እዛ መቀለ ነው የቀየርኩ በሕክምና ምክንያት ዝውውር በቃ ሙሉ በሙሉ ከስራ አልውልም። ምክንያቱም የፊስቱላ ሙሉ በሙሉ አልዳንኩም።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው። የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።